ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት በማህበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው ዝግጅታችን ነው። በዛሬው የግብረ ሐዋርያት መርሃ ግብራችን ምስራቅ ሐረርጌ ውስጥ ነው የተገኘሁት። በምስራቅ ሐረርጌ ደደር ከተማ ላይ ነው ያለሁት። በደደር ከተማ የደብረ ሲና ቅድስት ድንግል ማርያም ቤተ ክርስቲያን ልገባ እንግዲህ በር ላይ ነው የምገኘው። እንደ አጠቃላይ እንደ ወረዳው ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለውን ለእናንተ ለተመልካቾቻችን የምናስቃኝ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። መልካም ቆይታ ይሁንላችሁ። አብራችሁኝ ተጓዙ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ክቡራትና ክቡራን ተመልካቾች፣ በዛሬው የግብረ ሐዋርያት ዝግጅታችን በሐረርጌ ምስራቅ ሐረርጌ ሀገረ ስብከት ነው የምንገኘው። በምስራቅ ሐረርጌ ሀገረ ስብከት ደደርና መልካ በሎ ወረዳ ቤተ ክህነት ተገኝተን በአካባቢው ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለው ልናስቃኛችሁ ነው ዛሬ በዚህ በደደር ከተማ የተገኘ ነው። እዚህ አጠገቤ እንግዶች ጋብዣለሁኝ። መላከ ገነት ቀሲስ ጳውሎስ የደደርና መልካ በሎ ወረዳ ቤተ ክህነት ስራ አስኪያጅ ናቸው። እንዲሁም ደግሞ መምህር አማኑኤል ጀንበር ያሉ በሰባኪ ወንጌል ናቸው። እንደ አጠቃላይ እንግዲህ ያለው አገልግሎት ምን ይመስላል እንደ ደደር አካባቢ የሚለውን እየቃኘን አብረን ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ እንጋብዛለን። እንኳን ደህና ቆያችሁኝ።
እንኳን ደህና መጣችሁ።
እግዜር ይስጥልን፣ እናመሰግናለን። እስቲ እንደው ዛሬ ስላገኘኋችሁ ደስ ብሎኛል። በጠዋት እንግዲህ ደደር ተገናኝተናል። እንደው አንዳንድ ጥያቄዎችን እያነሳው በደደር አካባቢና በዙሪያው እንደው ያለው አገልግሎት ምን ይመስላል፣ በተለይ እንደ ወረዳ ቤተ ክህነት እየተሰሩ ያሉ ስራዎች ምን ይመስላሉ የሚሉትን ያነሱልናል። ጥያቄዎችን ይዣለሁ፣ በቅደም ተከተል አነሳለሁ። አባታችን በደደር ደብረ ሲና ቅድስት ማርያም ቤተ ክርስቲያን ነው ያለነውና እንደው እስቲ ከዚሁ ከግቢ እንጀምረና የቤተ ክርስቲያኒቱ አገልግሎትና አመሰራረት እንደው ምን ይመስላል እስቲ በጥቂቱ እሱን ይንገሩኝ አባታችን።
መልካም፣ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተም ከዋናው ማዕከል ከማህበረ ቅዱሳን ግብረ ሐዋርያት በተሰኘው መርሃ ግብር ላይ ወደዚህ መጥታችሁ እኛንም በመጎብኘታችሁና እኛን የስብከተ ወንጌሉ እንቅስቃሴ የቤተክርስቲያኑ ነባራዊ ሁኔታ ምን ይመስላል ለሕዝብ ተደራሽነቱ ባላችሁት መሰረት በእውነት መጥታችሁ ስለጎበኛችሁ በወረዳዬ ስምና በራሴም ስም ምስጋናዬ የላቀ ይሆናል። እንግዲህ አዳምን ወዴት ነክ እንደተባለው በኦሪት ዘፍጥረት ላይ እንደምንመለከተው አዳም ሆይ ወዴት ነክ ብሎ ተጠየቀ። አዳም ተሸሽጎ በነበረበት ሰዓት ወዴት ነክ ነው ያለው። ስለዚህ የት ናችሁ የሚለው አሁንም አዳም በዛን ሰዓት ላይ በጥፋት ላይ ስለነበረ ተሸሽጎ ነበረ፣ ወይንም ድንበር ስላፈረሰ ተሸሽጎ ነበረ። ነገር ግን በኋላ ላይ ያው እንደሚፈልገው እግዚአብሔር አወቀና በኋላ ላይ ግን እንዲሆኛለሁ፣ በድያለሁ፣ አጥፍቻለሁ፣ ቃል ኪዳኔን አፍርሻለሁ ብሎ ባለበት ሰዓት ከዚያን በኋላ ያው እሺ ከዚህን በኋላ ጥረህ ግረህ ብላ በሚለው ያው ፍርዱን አግኝቶ አዳም እንደዛ ሆኗል። ስለዚህ እናንተም ደግሞ አሁን የት ነው ያላችሁት? ይሄ ማህበሩ ዋናው የት ነው ያላችሁት? ምን ይዛችኋል? በምን ላይ ነው የተሰማራችሁት? ተሰማርታችሁ እውነት መክሊቱን አተረፋችሁበት አላተረፋችሁም? አንድ የተሰጠው ቀብሯል፣ ሁለት የተሰጠው አተረፈ፣ አምስት የተሰጠውም አተረፈ። ያኛው ግን ያው ቀበረ በሚለው ነገሮች ላይ ያንን እስቲ እነሱስ ምን አድርገዋል? ያተረፉት እንዴት ነው? መክሊቱን አትርፈው ሰርተውበታል አልሰሩበትም የሚለውን ለመጎብኘት በመምጣታችሁ በጣም አሁንም በድጋሚ የላቀ ምስጋና ላቀርብ እወዳለሁ እና ስለመጣችሁ ያው በእውነት አሁንም ጥሩ ስራችንንም መጥፎ ስራችንንም አይታችሁ የደከመውን እንድንጠነክር የጠነከረውን የበለጠ እንዲበረታ እንደምታደርጉ ተስፋ እያደረኩኝ የቤተክርስቲያኑ የደደር ደብረ ሲና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሐረርጌ የደደር ደብረ ሲና ቅድስት ማርያም እድሜ ጠገብ የሆነች አመሰራረቷ ከደሩ ኪዳነ ምሕረት ወደዚህ የመጣች በ1955 ላይ የተተከለ ነው ቤተክርስቲያኑ። 1955 ላይ ጀምሮ ብዙ ሊቃውንት፣ ብዙ ቀሳውስት፣ ዲያቆናት፣ አገልጋይ ካህናት ነበሩት በቦታው ላይ። ያው ቦታው ላይ ያለ የወቅታዊ ጉዳይ ምእመናኑ ከዚህ ወደ ሌላ ሀገር በመሄድ በማደግም በተለያየ ተጽዕኖም በመሄድ ትንሽ ከተማው ላይ ያለው የደብሩ ምእመናን የማነስ ሁኔታዎች አለ፣ የአቅም መድከም ነገሮች አሉ። ከዛ ውጭ ግን ስብከተ ወንጌል በተመለከተ በእውነት እንደ ወረዳው ከሀገረ ስብከቱ በሚመጣው መመሪያ መሰረት እዚህ ቦታ ላይ ስብከተ ወንጌል ሰርክ ጉባኤው ላይ ይካሄዳል። ሰርክ ጉባኤው ሰንበት ቤቱ የተጠናከረ ነው። በስብከተ ወንጌል ዙሪያ ኮርስ የተለያዩ መምህራን ይሰጣሉ። ኮርስ እየተሰጠ ለብዙ ተተኪ ትውልድ ለማፍራት፣ ተተኪ መምህራን ለማፍራት ብዙ ይሰራል። እና በዛ ላይ ብዙ እዚህ ባለን አዳራሽ አለን። እዛ ውስጥ ላይ ትምህርት እንኳን ተምረው ወደ ገጠር በሚሄዱበት ሰዓት ላይ ከ8 በኋላ እዚህ ነው የሚመጡት። እስከ 12 ቅድመ ግቢ ጉባኤ በሚል ተዘጋጅቶ ልጆቹ ስልጠና ተሰጥቶ ገጠር ሲሄዱ ክረምቱ ላይ እንዲያስተምሩ፣ ቤተሰባቸውን ቢያንስ ራሳቸውን ብቻ ቢለውጡም ቤተሰብ ቢለውጡ በሚል ይሄ የወቅታዊ ጉዳይ የመናፍቃኑ እንቅስቃሴ የአሕዛቡን እንቅስቃሴ እዛ ላይ መልስ መስጠት እንዲችሉ እዚህ ትጥቅ እያስታጠቀ ነው የሚሸኘው። እና ኮርስ ብዙ ይሰጥበታል። በስብከተ ወንጌል ቦታው ላይ ሰርክ ጉባኤው የተጠናከረ ነው። መምህራን አሉት። መምህራኑ ከዚሁ የተወለዱ ልጆች የኮርስ ስልጠና ጽርሐ ጽዮን እንዲሁም ሀገረ ስብከቱ በሚያዘጋጀው የስብከት ወንጌል ኮርስ ስልጠና ላይ ለ3 ወርና እንደዚህ እየወሰዱ ያው ትምህርት እየተሰጠበት ነው ያለው ማለት ነው።
ጥሩ አባታችን፣ ወደ ስብከት ኬላው አገልግሎት ደግሞ እንምጣና በዚህ ስር ያሉት የስብከት ኬላ ብዛት ምን ያህል የስብከት ኬላዎች አሉ ማለት እንችላለን? ምናልባት አገልግሎታቸውም አሁን ላይ ምን ደረጃ ላይ ይሆን ያለው?
ጨፌ ቢኛ በስብከት ኬላ የነበረው ነው ወደ ቤተ ክርስቲያን የተለወጠው። መጀመሪያ ስብከት ኬላ ነበር። ስብከት ኬላው ነው ወደ ቤተ ክርስቲያን የተለወጠው። እኔ እየሰበኩበት ነበር፣ እየሄድኩኝ አስተምርበት ነበር እዛው ስብከት ኬላው ላይ። ከዛ ሲቀጥል ደግሞ ቅዱስ አማኑኤል ደብረ መድኃኒት ቅዱስ አማኑኤል ቤተክርስቲያን ቁፋንዝግ ላይ እንደዚሁ የስብከት ኬላ ነበር። የስብከት ኬላ አሁን ቤተክርስቲያን ሆኗል። ከዛ ግን አሁን በዛ ኡራጎ ላይ አለ፣ ወደ ጬካ የሚባል አለ። እዚህ በዚህኛው ስንሄድ ወደ ጮሬ አለ፣ ወቢ ላይ አሁን የተሰራው የእግዚአብሔር መንፈስ ቅዱስና አቡነ ገብረ መንፈስ ቅዱስ ህንፃ እየተሰራ ያለው የስብከት ኬላ ቦታ ነው ወደ ቤተክርስቲያን የተለወጠው። ከዛ አልፎ ጮሬ መንደር ላይ ደግሞ የስብከት ኬላ አለ። ከልካይ ሰፈር አለ። ወደዚህ ወደ በሚካኤል ስንሄድ ደግሞ ኩሎ ላይ አለ፣ ዋሪዮ መንደር አለ። ብዛታቸው ምናልባት በጠቅላላው እሱ ይጠቅሳቸዋል ብያለሁ፣ የማውቃቸው ይሆናሉ። መከላም ስንሄድ ወደ 8 ኬላዎች አሉ። መከላ ላይ እንደውም በአጋጣሚ እስከ ቶሎ ድረስ የተወሰነ ጊዜ እኔም አብሬያቸው ሄጄ አይቻለሁ። 8 የስብከት ኬላ አለ። ሉጡ ላይም እንደዛው። አሁን ሉጡ ላይ የዛው ተወላጆች ናቸው። ደሞዛቸው በዚህ አጋጣሚ 1500 2000 ብር ነው ሉጡ። አሁን የዚህ ተወላጆች እዚህም ያሉ ልጆች ለልጆች የምንከፍለው 1500 2000 2500 ነው። ጠጋ ካለ 3000 እናደርጋለን። እና በዛ አድርገው ሉጡ ላይም እንደዚሁ የስብከት ኬላ አሉ። አሯጫም ወደ ጋሮ የሚባለው አካባቢ ላይ በጣም እዛም የስብከት ኬላዎች አሉ። እና ያ ጋሮ ላይ እንደውም ቤተክርስቲያን ይስሩልን የሚል ሁላ እስከዛ ወደ መንቀሳቀስ ላይ ደርሰዋል።
ጥሩ፣ እናመሰግናለን አባታችን። እመለሳለሁኝ ወደ እርሶ፣ ወደ መምህር አማኑኤል ይስጡልኝና። እሺ፣ አመሰግናለሁኝ ዲያቆን አማኑኤል። እስኪ በተጨማሪ እንደው አባታችን አንስተዋል ስለ ስብከት ኬላ አገልግሎት፣ በዛውም አያይዘው ምን ያህል አሉ እንደው በቁጥር ደረጃ መጥቀስ ከተቻለ ምን ያህል ስብከት ኬላ አገልግሎቶች አሉ? እንደው የአገልግሎት መጠነ ልካቸውስ በምን ያህል ነው እየሄደ ያለው? ምን አይነት ለውጦች አምጥተዋል? በተለይ ደግሞ የስብከት ኬላው አገልግሎት ከመጀመሩ በፊትና በስብከት ኬላ ምእመናን አገልግሎት ከጀመሩ በኋላ እንደው የታዩ ለውጦች ካሉ እሱን ደግሞ ቢጠቅሱልኝ።
ስብከት ኬላ ዙሪያ እንግዲህ ያለው አጥቢያ ቤተ ክርስቲያን እንደ ወረዳችን እንደ ሁለት ወረዳ ማለት ነው ወደ 12 ነውና አጥቢያ ቤተ ክርስቲያን እየተሰራ ካለው ጋር ማለት ነው። በ12ቱም ላይ ስብከት ኬላ አለ። በ12ቱም ላይ ደግሞ እንዲሁም ደግሞ በተቻለ መጠን መምህራን አሉ። እና በዛ ላይ ታዲያስ አሁን ትልቅ ለውጥ አለ። ከመጀመሪያ ከድሮ ይልቅ አሁን በጣም ለውጥ አለ። እንግዲህ ለውጡም በየጊዜው ያሉትን ኬላ መጀመሪያ ያሉት ኬላ እየተጠናከረ አዲስ ኬላዎች ደግሞ እንዲሁም ደግሞ እየተፈጠሩ ነው። እና በዚሁ በደደር ከተማም ደግሞ እንደምናየው በፊት ወደ አራት ኬላ አምስት ኬላ ነበርና እንግዲህ አሁን ስምንት ኬላ ሆነዋል። እንዲሁም ደግሞ በካረ መከላ እንደዛው ደግሞ ወደ አራት ነበረ፣ አራት ተጨምሮ ደግሞ አሁን ስምንት ሆነዋል። ወደ ጨፌ ሚኛ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ወደዛ ስንሄድ ደግሞ ወደ አምስት ኬላዎች አሉ። ወደ ሀሯጨ ስንሄድ እንደዛም ወደ አራት አሉ፣ አራት ኬላዎች አሉ፣ ሲባን ጨምሮ ማለት ነው። ጃጃ ደብረ ብርሃን መድኃኔዓለም ቤተክርስቲያን እንደዛው ወደ ሶስት ኬላዎች አሉ። ሀረውም ደግሞ ደብረ ስብሐት ቅድስት ማርያም ወደ ሁለት ኬላዎች አሉ እና በአጠቃላይ ወደ 20 ይደርሳሉ ኬላዎች ማለት ነው። እና በዚዎች ኬላዎች ላይ ታዲያስ በተቻለ መጠን እንደዛውም ደግሞ ሶቃ ደብረገነት ላይም ሁለት ሶስት ኬላዎች አሉ። እዛ ላይም እንግዲህ ሶቃ ደብረገነት በቅርብ ጊዜ እዚህ በስብከተ ወንጌል በዚሁ ደብር መምህራንን አሰልጥነን፣ ተተኪ መምህራን አሰልጥነን ወደዛ ልከናልና በዛ ላይ ደግሞ ያለው እንዲሁም ደግሞ ጽርሐ ጽዮን ተምሮ የመጣ አንድ ዲያቆን ቀነኒ የሚባል ልጅ አለ። እርሱም ደግሞ በዛ እያስተማረ በተጨማሪ ደግሞ እዚሁ ሰልጥኖ እዛ ገብቶ ትምህርቱንም እየተማረ በዛው ደግሞ ኬላን በወንጌል እያገለገለ ያለ አንድ ተማሪ አለን። ስለዚህ በሁሉም ኬላ ላይ ታደስ መምህራን እያገለግሉ ነው ያሉ። በጣም ጥሩ ለውጥ ላይ ነው ያሉ። በስልክም እየደወልን እንጠይቃቸዋለን፣ እንከታተላቸዋለን። አሁን ጥሩ መልካም ላይ ነው ያሉ ማለት ነው።
ጥሩ። እንደው በሰንበት ትምህርት ቤቶች በተለይ ደግሞ ወጣቶችን በሰንበት ትምህርት ቤቶች ማደራጀት፣ የሰንበት ትምህርት ቤት አገልግሎት እንዲሰፋ የተሰሩ ስራዎች ካሉ ምናልባት እንደ ወረዳውም እስቲ የሰንበት ትምህርት ቤት እንቅስቃሴ ምን ይመስላል መምህር?
የሰንበት ትምህርት ቤት እንቅስቃሴ ከመጀመሪያ ይልቅ አሁን ጥሩ ደረጃ ላይ ነው ያለ። በተለይ ይሄ አዲሱ ካሪኩለም ትምህርት ከመጣ በኋላ ትምህርቱን ከስር ጀምረው ልጆቹ እየተማሩ ነው። እንግዲህ አንዳንድ ቦታ መጽሐፍ ያልደረሰ ቦታ አለ እና እነዛ ደግሞ እንዲህ በ PDF እየተላከላቸው መጽሐፉ እስኪደርሳቸው ድረስ የአቅም ማነስ ስለሆነ መጽሐፉ ያው ከ2000 ብር በላይ ነውና ያንን ደግሞ ድጎማ እየተደረገላቸው እየተገዛላቸው ነው። የሌላቸው ደግሞ ያ ድጎማ ያልደረሳቸው እንዲሁም ደግሞ በ PDF እየተማሩ ነውና ሁሉም ቦታ በወረዳችን ስር ሁሉም ቦታ ተጀምሯል። እንግዲህ አሁን አልተጀመረም ያህል አንድ ሁለት ቤተክርስቲያን ነው፣ ሁለት አጥቢያ ቤተክርስቲያን ነውና አንደኛ ሶቃ ሁለተኛ ሀረው ላይ ነው ትንሽ እስካሁን ድረስ ያልተጀመረ። አሁን ባለፈው ለህዳር ጽዮን በዛ በሀረው ደብረ ስብሐት ቅድስት ማርያም ነበርኩኝና በዛ ላይም ደግሞ ስለዚህ ጉዳይ አስተካክዬ መጥቻለሁና ሰንበት ትምህርቱን መጀመር እንዳለበት፣ ሰንበት ትምህርቱ መጠናከር እንዳለበት በዛ ማለት ነው። እንግዲህ ያሉ ሰንበት ትምህርት ቤት ወጣቶቹ ያው 12ኛ ክፍሎች ናቸው። ግማሾቹ ደግሞ በዛ ምክንያት ያው በትምህርት ምክንያት እየወጡ ነው ያሉና አሁን ያሉ ታዳጊና ህፃናት ናቸውና በዛ ደግሞ ያው አንድ እንዳጋጣሚ ደግሞ አንድ መምህር እንደ ዲያቆን አግኝተዋልና ሀረው ላይ ያ ዲያቆን አሁን ላይ እያስተማራቸው በስልክም እየተገናኘን እየተደዋወልን እያጠናከረን ነው ያለና ሰንበት ትምህርት ቤቱ እንደ ወረዳችን ጥሩ ላይ ነው ያለ።
በአገልግሎት ደግሞ የሚያካልላቸው ወረዳዎች እዚህ አካባቢ ያሉትን እንደ ወረዳ እሱንም ደግሞ እንደው ቢጠቅሱልን እስከየት ድረስ ነው እንደው የአገልግሎት አድማሱ የሚያካልላቸው ቦታዎች?
መልካም። ይሄ እንግዲህ ከዚህ ይሄ ዋናው ወረዳው እዚህ ሆኖ ከዚህ እስከ መልካ በሎ ማለት ሀረው ጃጃ ድረስ ነው የምንሄደው። እንግዲህ ወደ 11 አጥቢያዎች አሉ። በሰበካ ጉባኤ 9 ሲሆኑ ተደራርበው ስላሉ ነው እንጂ ወደ 11 አጥቢያዎች አጥቢያ ቤተክርስቲያን ከአዲስ ከሚሰራው ጋር ወደ 12 ቤተክርስቲያን አሉት። በዛ ላይ ግን ለዛ ሁላ ከዛ ሁላ የሚመጡትን እንትን ልጆች በሰንበት ትምህርት ቤት ያሉ፣ በዲያቆናት ደረጃ ያሉ እዚህ እያመጣን ለካህናት ጭምር ኮርስ እየሰጠን ነው ወደዛ የምንሄደው የምንሸኘው። ኮርስ የምንሰጥበት ምክንያት እዛ ላይ ትንሽ አመቺ ነው፣ ትንሽ የተሻለ ነው ከወረዳዎቹ ባሉት ካሉት አድባራትና ካሉት አጥቢያዎች ይሄ የተሻለ ስለሆነ ለሁሉም center ላይ ስላለ እዚሁ ላይ ስልጠና እየሰጠን ወደዛ እናሰማራለን። ከዚህ ከእንደገና ሰንበት ትምህርት ቤቱንም ሌሎችንም በጎ አድራጊዎችንም በመፈለግ ወደ ሶቃ ቀሳውስት እዛ አንድ ካህን ነው ያለው ሶቃ ላይ፣ ሀረው እንደዛ አይነት አንድ ቄስ ነው ያለው። አሁን በበጎ አድራጊ ለተወሰነ ወራት ደሞዝ እያደረጉልን እየተከፈላቸውና አሁን እየተገለገለ ይገኛል። እዚህ ቦታ ላይ ራሱ ሰባኪም ካህናትም እየላክን እናስገለግላለን ከዚህ ከቦታ ላይ ማለት ነው፣ እንደ ወረዳው ማለት ነው። እና ብዙ የስብከት ኬላዎች አሉ።
በአብያተ ክርስቲያናት ደረጃ ምን ያህል አብያተ ክርስቲያናት አሉ? እንደው ምናልባት በአገልጋይ እጥረትም የተዘጉ ካሉ ምን ያህሉ አገልግሎት ይሰጣሉ፣ ምን ያህል የተዘጉ አሉ የሚለውን ጠቀስ ያድርጉልኝና ሌላው አገልግሎት ደግሞ እንመለሳለን።
መልካም። በቤተ ክርስቲያን ደረጃ አሁን ከዚህ ደሩ ኪዳነ ምሕረት ላይ አንድ ካህንና አንድ ዲያቆን ነበር ያለው ለወረዳ። ያንን አሁን በበጎ አድራጊ አድርገን ከዚህ እዚህ ደደር ተቀምጦ አንድ ካህን እንዲሄድ አድርገናል። ይህም ጊዜያዊ ነው እና እዛ ላይ አሁን ሙሉ የተሟላ አገልግሎት የለም ማለት ነው። ዲያቆናት የቦታውን አስተምረን ቦታው ላይ እንዲሆኑ አድርገናል፣ ተሟልቷል። ግን ቀሳውስት ይጎለናል። እዛም ሲቀጥል ደግሞ ሶቃ ኪዳነ ምሕረት ላይ አንድ ካህን አንድ ዲያቆን ያለው፣ እሱንም አሁንም ከላይ የሚመጡ ካህናት አድርገን በጎ አድራጊ ከድሬዳዋ ከሀረር በማስተባበር እዛ ላይም አሁን ለጊዜው እንዲገለገል አድርገናል። እሱም እንግዲህ ያ ሲቆም፣ ያ በጀት ሲቆም የሚቆም የሚሆነው ማለት ነው። ሀረውም እንደዚሁ ከዚሁ አስተባብረን በጎ አድራጊ አስተባብረን እንግዲህ እዛ ላይ ደሞዛቸው 7,000 8,000 ካልሆነ አይቀመጡም ካህናት። እቺ አሁን ባራ እዚህ አሁን እዚህ ላይ እንኳን 6,000 ብር የምንከፍለው ለካህን። እዛ ግን ያው ትንሽ ምእመናን ስለሌለው፣ ምንም አይነት ተስፋ ስለሌለው ደሞዛቸው ካላደገ እዛ አይቀመጡም እና ሀረው ላይም እንደዛው የአገልጋይ እጥረት አለብን። ሲባ ደግሞ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዚህ በመልካ በሎ ስር የሚገኝ አሁን ተሰርቶ ሲባ አቡነ ገብረ መንፈስ ቅዱስ ላይ አሁን በቅርብ ላይ ቦታው አዲስ ቦታ ተሰርቶ የተመረቀ ነው። በዚሁ በብፁዕ አባታችን አቡነ ኒቆዲሞስ እዛ ጋር የተመረቀ ነው ቤተክርስቲያኑና እዛ ቦታ ላይ አሁን አንድ ካህን ነው፣ ባህታዊ አባ ከፍ ያለው ናቸው። እንደውም በጀቱን ችለውልን እዛም እንዲገለገል እያደረግን ያለ ነው። እና እዛ ቦታ ላይም አሁን ጠፍ ነው፣ ትንሽ አገልጋይ እጥረቶች አሉት። ሲቀጥል እዛው ሀረው ደብረ ስብሐት ቅድስት ማርያምም እንደዛው በጣም በጣም ወደ ምዕራቡም ወደታች ጠጋ ያለ ነው፣ ቆላ ነው። ትንሽ ያው የምእመናኑ ደግሞ አቅም የደቀቀ ነው። ከዛ አንጻር አገልግሎቱ የተሟላ አገልግሎት አያገኝም። ያው ከዚህም ከሀሯጫም እየላክን እንዲሄዱ እያደረግን እያስገለገልን ያለ ነው። ሶቃ ደብረ ገነት ቅድስት ኪዳነ ምሕረት ያው ይታወቃል። እሱም እዚህ ከዚህ በዚህ መገንጠያው ላይ ነው ያለው። እሱም ያው ያንን ያህል ነው አገልግሎቱ። አንድ ካህን ነው እዛ ቦታ ላይ ያለው። የቦታውን ዲያቆኖች ግን እያስተማረን እዚህ በፊልጶስ እንዲማሩ አድርገን እዛ ላይ አሁን አንድ ዲያቆን እያገለገለ ይገኛል እዛው ቦታው ላይ እና አንድ ቄስ ግን በበጎ አድራጊ በጀቱን አስችለን እሱንም እያስገለገልን ያለ ነው። ጨፌ ሚኛ ደብረ ብስራት የዚህ ተወላጅ የነበረች በስዊዘርላንድ ያለች እሷ ነች። የካህን፣ የዲያቆን፣ የሰባኪ፣ በኦሮመኛ ሰባኪ ልጅ አለ አንድነት የሚባል፣ የእነሱን ኩላ ችላ እያስገለገለች ያለችው እዛም እንደዛው ነው። ብዛት ምእመናን 300 ምናምን አባወራ አለ። ግን ያው ትንሽ የአቅማቸው ጉዳይ ግንዛቤውም የላቸውም። ወደዛ እየፈለሱ ያሉ ናቸውና እነሱም በዛ አይነት መልኩ እየተገለገለ ይገኛል።
እንደ ተግዳሮት ሊነሱ የሚችሉ ነገሮች በተለይ ከሰንበት ትምህርት ቤት አገልግሎት ጋር በተገናኘ አካባቢው በአህዛብና በመናፍቃን እንቅስቃሴ ትንሽ ከበድ ያለ ቦታ ነውና ከዚህ ጋር ተያይዞ በተለይ ወጣቶች ላይ ያሉ challenge ኦች ካሉ እሱን ደግሞ ቢያነሱልኝ ምናልባት።
መልካም ነው። እንግዲህ እውነት ነው። እንግዲህ በተለይ ምስራቅ ሐረርጌ በተለይ ይሄ ወረዳ ማለት ልክ እንደ ዳንኤሎች በል፣ ዳንኤል ማለት በአንበሳ ጉድጓድ ውስጥ የተጣለ ዳንኤል ማለት ነው እና በአንበሳ የተከበበ ማለት ነው እና ስለዚህ እዚህ ውስጥ ያሉ ክርስቲያኖችም እንደዛ ናቸው። እንደዛም ሆነው ግን በሃይማኖታቸው ጸንተው ያሉ ናቸው። እግዚአብሔርን አምነው ጠንክረው ያሉ ናቸው። አንበሳን ሳይፈሩ ይህን ሁሉ ችለው መከራውን ችለው እንግዲህ ጸንተው ያሉ ክርስቲያኖች ናቸውና ሰንበት ትምህርት ቤትም እንደዛው ደግሞ አንዳንድ ቦታ ችግር ቢኖርም ግን ያ ሁሉ ችግሮች አሁን እየተቀረፉ ነው ከድሮ ይልቅ። ድሮ አብዛኛ ቦታ ላይ በተለይ ወደ ሶቃ ከወረን መስቀል እንኳን አስረው መሄድ በጣም ይፈሩ ነበረ፣ ይሰደቡም ነበረ። አሁን ግን ያ ሁሉ ነገር ተቀርፏልና ሌሎቹም ደግሞ እንዲህ የሚያደርጉ ሰዎቹም ትንሽ ነቅተዋል ማለት ነው እና አሁን ላይ ሁሉም ቦታውን ነጠላ ለብሶ ይሄዳሉ። ድሮ ነጠላ ለብሰው እንኳን አይሄዱም፣ ቤተክርስቲያን አይሄዱም፣ አይሳለሙም። አብዛኛ ቦታ ላይ ነጠላቸውን ደብቀው ነው ቤተክርስቲያን ከገቡ በኋላ የሚለብሱ ማለት ነው። ያ ሁሉ ግን አሁን የለም።
እና አሁን ያለው ግን ያው አንዳንድ ችግሮች አይጠፉምና አሁንም አንዳንድ ችግሮች አሉ። በተለይ በትምህርት ቤት የሚደርስባቸው ነገሮች አሉ። በሃይማኖታቸው መስቀል በማሰራቸው ከስር እስከ ተማሪ ማለት ነው፣ ከመምህር እስከ ተማሪ ድረስ የሚደርስባቸው መከራዎች አሉ። እንግዲህ ያ ሁሉ መከራ ተቋቁመው እንግዲህ ልጆቹ እያለፉ ነው ያለና እኛም ደግሞ ሁሌም በስልክም እንዲሁም ደግሞ በአካል በመሄድ እያጠናከርን ነውና ይሄ ነው።
ጥሩ፣ አመሰግናለሁኝ። ጥሩ ቆይታ እያደረግን ነው ያለነው። እንደ ተጨማሪ መምህር በተለይ ከስብከተ ወንጌል አገልግሎት አሰጣጥ ጋር በተገናኘ እንደው እንደ ወረዳው ስብከተ ወንጌል አሰጣጡ ምን ይመስላል? በተለይ የመምህራን ተደራሽነቱ በምን ልክ ነው? ያሉት መምህራንስ በያሉት በወረዳው ስር በሚገኙ አጥቢያዎች፣ ስብከት ኬላዎች ላይ እንደው ተደራሽ ሆነው ስብከተ ወንጌልን ይሰጣሉ ወይስ የዘለለ እንደው የሆነ ጊዜ ላይ በወራት ልዩነት ነው ወይስ እንደው እንዴት ነው? በየሳምንቱስ ተደራሽ መሆን ይቻላል ወይ? እሱን ደግሞ ቢነግሩኝ።
መልካም ነው። በስብከተ ወንጌል ዙሪያ በተመለከተ ያው ጥሩ ላይ ነው ያለ። በተለይ አሁን በዚሁ ደብር ላይ በዚህ በደደር ደብረ ሲና ቅድስት ማርያም እንዲሁም ደግሞ በገነተ ልዑል ቅዱስ ሚካኤልና ደሮ ላይ ካየን ጥሩ ስራ እየተሰራ ነው በስብከተ ወንጌል። አሁን በዚህ ደብር ላይ አንደኛ ወራዊ ጉባኤ አለ፣ ሳምንታዊ አለ፣ እንደዛው ደግሞ አመታዊም አለ። እንዲሁም ደግሞ ሰርክ ጉባኤም ደግሞ አይቋረጥም። እንዲሁም ደግሞ ሌሎቹም ወደ ካራ መከላከያ መንበረ ቅድስት ሥላሴ ቤተክርስቲያን ላይም እንዲሁም ደግሞ ሰርክ ጉባኤ አለ፣ ወራዊ ጉባኤም አላቸው። እንዲሁም ደግሞ ወደ ሚኛ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ላይም እንዲሁም ደግሞ ይሄ ነገር አለና በስብከት ኬላ ላይ መምህራን በጣም እየሰሩ ነው ያሉ። አሁን በተለይ በትንሽ አናሳ ነው ካልን በጣም በትንሹ እየተሰሩ ነው የምንላቸው ቦታዎች አሉ። አሁን በተለይ ገጠሯ ቤተክርስቲያን ላይ ሉጡ ደብረ ስብሐት ደብረ ብርሃን ቅድስት ማርያም እና ሀራው ላይ ነው ትንሽ ችግሮች አሉ። ለምን አንደኛ ያሉ መምህራን ደግሞ አናሳ ናቸው። በሀራው ላይ እንዲሁም ደግሞ በሉጡ ማርያም ላይ ማለት ነው። ስለዚህ እንግዲህ እነዛን ቦታዎች ላይ ግዴታ አንደኛ ድጎማም ያስፈልጋቸዋል፣ መምህራን ያስፈልጋቸዋል።
ጥሩ መምህር፣ አመሰግናለሁኝ። እንደው የመምህራን እጥረትም እንዳለ አንስተውልኛል። ይህንን ችግር ለመቅረፍ እንደው ምናልባት መምህራንን ከማሰልጠን አኳያ ያደረጋችሁት ነገር ካለ እንደው የት የት ይሰለጥናሉ? እዚህ አካባቢ ያሉ መምህራን ወይስ እዚሁ ደብር ላይ ነው የምታሰለጥኑት? ሰልጥነውስ ከመጡ በኋላ ምን አይነት ውጤቶች አሉ የሚለውን ደግሞ በተለይ አዳዲስ አማንያንን ከማስጠመቅ ከመመለስ ረገድ የተሰሩ ስራዎች ካሉ ከባዕድ አምልኮ ጋርም ተያይዞ እነዚህን ቢነግሩልኝና ቀድመው እንደው መምህራን የት ይሰለጥናሉ የሚለውንም ቢጠቅሱልኝ።
መምህራን የምናሰለጥናቸው በዚሁ ደብር ላይ ነውና እንግዲህ ከተለያየ ስፍራ ከሶቃ እንዲሁ ቅድም እንደተናገርኩኝ እንዲሁም ደግሞ ከጨፌ ሚኛና እንዲሁም ደግሞ ከደሮ ከተለያየ አጥቢያ እያመጣናቸው እዚህ መምህራንን እናሰለጥናለን። ካሰለጠን በኋላ የ3 ወር የ2 ወር ስልጠና ይሰጣቸዋል። እንዲሁም ደግሞ በሀገረ ስብከትም እድል ሲመጣ ከየአጥቢያና ማለት በጣም ከተጎዱ አጥቢያዎችና መምህራን የላቸውም ከሚባሉ አጥቢያዎች መምህራንን ልጆቹን እየመረጥናቸው እያወጣናቸው ወደ ሀገረ ስብከት እንልካለን። እንዲሁ ደግሞ በአጥቢያው ደግሞ ይሰለጥናሉ። በአጥቢያ ከሰለጠኑ በኋላ ደግሞ ወደየቦታቸው ይሄዳሉ። በተለይ ተማሪዎች ከሆኑ ደግሞ ልክ የትምህርት ጊዜያቸው ሲያልቅ እረፍት ጊዜያቸው ክረምት ላይ ወደ ቤታቸው ይገባሉ እና ወደ ቤታቸው ሲገቡ ታዲያ ሳይቀመጡም ይሰራሉ። በየኬላ ላይ ሄደው ያስተምራሉ። እኛም ደግሞ ከስራቸው አንቀርም፣ ልከናቸው ዝም አንልምና እንከታተላቸዋለን። ሪፖርቱም ደግሞ እንዲያቀርቡ እናደርጋለን እና እንግዲህ ይመልሳሉ። የአማንያን ወደ ቤተክርስቲያን ይመጣሉ። ነገር ግን አንዳንድ ፍርሃቶችም አሉ። ማለት መመለስም እየፈለጉ ፍርሃት ነገር አለባቸውና በጣም ይፈራሉ ለመመለስም። አብዛኞቹ ከዚህ ሀገር ከወጡ በኋላ ነው ወደ ሃይማኖታቸው የሚመለሱ። እንግዲህ ያን ሁሉ እኛም ችግሮችን በማየት እንዲሁ ደግሞ በምስጢር የምናጠምቃቸው ሰዎች አሉ ከፍርሃታቸው የተነሳ። አንዳንዶቹ ደግሞ በመኪና በባጃጅ እያመጣናቸው የምናጠምቃቸው ሰዎች አሉ ከፍርሃት የተነሱ ማለት ነውና እንደዚህ አይነት ነገሮች እየተደረጉ ነውና እንግዲህ መምህራን ያሰለጥናሉ። ነገር ግን ችግሩ ምንድነው ካላችሁኝ፣ ችግሩ አንዳንድ ችግሮች አሉ።
እነዚህ ችግሮች ደግሞ አንደኛ የትራንስፖርት ችግር አለ። በተለይ ደግሞ በወረዳ ላይ ያለን እኛ ሰባኪያን ወደ ገጠር ሄደን እንዳናያቸው፣ ወደ ገጠር ሄደን እንዳናበረታታቸው የሚያግዱን ነገሮችም አሉ። እርሱም ደግሞ በተለይ እንግዲህ ከዚህ ወደ ከ40 በላይ ኪሎ ሜትር የሚርቁ ቦታዎች አሉ። በተለይ መልካ በሎ ወደ ጃጃ እና ወደ ሀረው እዛ አካባቢ ደግሞ ሄደን እነርሱን ለማየትና ለመጎብኘት ትራንስፖርት ችግር አለ፣ እንደ ወረዳ ማለት ነው። እና ትራንስፖርት ችግሩ አሁን መኪና በጣም ከባድ ነው። መኪና አይገባም። በተለይ አሁን ወደ ሀራው ደብረ ስብሐት ቅድስተ ማርያም ቤተክርስቲያን በጣም ከባድ ነው። የጫት መኪና ብቻ ነው የሚሄድ። እሱም ደግሞ አንዳንድ ጊዜ ነው የሚሄድ፣ ሞተር ነው። ሞተሩ ደግሞ ትራንስፖርቱ በጣም ከባድ ነው። እንደዛም ሆኖ ታዲያስ በጣም ችግር አለ ማለት ነው በየኬላዎች ላይ። እና ስለዚህ ይሄ ሁሉ ታዲያስ እንዴት ነው እነዚህ ችግሮቹ የሚቀረፉ? አንደኛ ከወረዳ ላይ እንዴት ነው የሚቀረፉ? ሁለተኛ ደግሞ ከየአጥቢያዎቹ ላይም ደግሞ እንደዛው ደግሞ አሁን ከዚህ ከደደርን ስንመለከት ከዚህ ጮሬ የሚባል ስፍራ አለችና ኬላ ናትና ሁለት ኬላዎች አሉ በዛ ላይ፣ ጮሬ ከተማና ኢፈባስ የሚባል ቦታ አለና እንግዲህ ኢፈባስ የሚባለው ከዚህ 1-2 ሰዓታት ያስኬዳል። እንዲሁ ደግሞ ኩሎ የሚባል ስፍራ አለ ከዚህና 2 ሰዓት ነው ሄደን አስተምረን የምንመጣ። እዛ ቦታ ለመድረስ ትራንስፖርት ችግሮች አሉ። እንግዲህ የአቅም ማነስ አለ ማለት። ስለዚህ አሁን ይሄን እነዚህዎቹ ለመቅረፍ በተለይ አሁን ካራ መከላ ላይ መልካም ነገር አለ፣ መልካም ስራ እየተሰራ ነው። እርሱም ደግሞ የትራንስፖርት ችግር አብዛኛው ጊዜ አይታይም እዛ ላይ ካራ መከላ። ለምን? በእውነት እግዚአብሔር ይስጥልንና ማህበረ ቅዱሳን ድጋፍ አድርገው አንድ ሞተር አላቸው። በዛ ሞተር ባሉ በስምንቱም ኬላዎች ላይ እየተዘዋወሩ ያስተምራሉ፣ እየተዘዋወሩ መልካም ስራ በእውነት የሆነ ጊዜ እንዳጋጣሚ ሄጄ በአብይ ጾም ውስጥ አይቻቸዋለሁና በገጠሩ እየሄዱ ሌሊት ሌሊት ሁሉ እስከ 2 ሰዓት ድረስ በየቤታቸው በየምእመናን ቤት እየገቡ ምእመናን እያስተማሩ እያሳመኑ ያንን እንግዲህ የቻይናን ጠጠር ጨሌ የተባለውን ሲወስዱ ነበረና አንድ ቀን አስታውሳለሁ ወደ 300 ጨሌ ያቃጥለዋል ማለት ነው። በአብይ ጾም አምስተኛው ሳምንት ላይ ማለት ነው። እና በደብረ ዘይት ላይ 300 ጨሌ ሲያቃጥሉ አይቻቸዋለሁ። እና በቪዲዮም ደግሞ ያን ነገር በፌስቡክ ላይ ሲመላለስ ነበረ። ስለዚህ እንደዚህ አይነት ስራ እየተሰራ ነው በዛ ላይ። እንዲሁ ደግሞ እዚህ ቦታ ትላንት እንዳየነው በዚህ በቁፋንሲ ደብረ መድኃኒት ቅዱስ አማኑኤል ቤተክርስቲያን ላይም ደግሞ እንደዚህ አይነት ስራዎች እየተሰሩ ነው። በየህዝበ ክርስቲያን ቤት እየተካሄደ ትምህርት እየተሰጣቸው ይህን ባዕድ አምልኮ የተባለውን የቻይናን ጠጠር እያቃጠሉ ነውና ይሄ በጣም መልካም ነው። እንግዲህ ካራ መከላ እንደዚህ አይነት ስራዎች እየተሰራ ነው። ልክ እንደ ካራ መከላ ስራ ይሰራ ከተባለ ይሄ ትራንስፖርት ችግር መቀረፍ አለበት። እንግዲህ እንዴት ነው የሚቀረፈው? አንደኛ እንደምንም ተብሎ በጎ አድራጎት ተፈልጎ በሀርዋጫ ላይ ለሀርዋጫ አንድ ሞተር ቢያገኙ እስከ ሀረው ድረስ እስከ ጃጃ ድረስ ሳይሰለቹ ሄደው ያስተምራሉ። እዛ ላይ ያሉ ስብከት ላይ ያሉ ወንጌል መምህራን ማለት ነው። እንግዲህ ካልሆነ ደግሞ በጣም ችግር ነው፣ ችግር ይፈጠራል። ካልሆነ ደግሞ ህዝበ ክርስቲያኑ አሁንም መያዝ ይከብዳል ማለት ነው። እንግዲህ መምህራን የሉም። መምህራን እንዳይቀጥሩ እዛ ቦታ ላይ በጣም በጀት ያስፈልጋል። ደግሞ በጀት የላቸውም። በዛ ላይ ሁለቱም ያሉ ካህናቶች አሁን አንድ ካህን ነው ያለና አንዱ ሄደዋል። እንግዲህ ሁለቱም ያሉ የነበሩ ካህናት በበጎ አድራጊ ነው። አንድም ደግሞ አንድ ዲያቆን መጥቶላቸው ያም በበጎ አድራጊ ነው። ስለዚህ ሌላ መምህራን ደግሞ ለመቅጠር ግዴታ ይህ ችግር መቀረፍ አለበት ማለት ነውና ቢሆን የችግር ቢቀረፍ ወረዳዎቹ ከዚህ ወረዳዎቹም በየሳምንቱ መሄድ እንችላለን። በዛ በሀርዋጫ ላይ ያለው ደግሞ መምህሩም ደግሞ በየጊዜው ጉባኤ እያካሄደ መሄድ ይችላል ማለት ነውና በዚሁ በደደር ላይ ደግሞ ስምንቱ ኬላዎች ላይ እንግዲህ አሁን አንዱ ኬላ በዚህ በአቡነ ገብረ መንፈስ ቅዱስ በኦቢ ቁጥር 2 ቁጥር 3 የሚባል ጋራ ዱባ የሚባል ነውና 3 ሰዓት ነው ሄደን ምንመጣ። እዛ ቦታ ላይ ማህበረ ሥላሴ ተቋቁሟልና ስለዚህ በየሳምንቱ ቅዳሜ ቅዳሜ እንሄዳለን እዛ ቦታ ላይ። ስለዚህ ያንንም ታዲያስ እንግዲህ ሞተር 500 ብር ነው ከዚህ እዛ የምንሄድ ማለት ነው። ስለዚህ ይሄ ሁሉ ችግሮች ቢቀረፉ ግን በእውነት ህዝበ ክርስቲያኑ በሰላም ወንጌልን ያገኛሉ፣ ይጠበቃሉ፣ ይጽናናሉ ማለት ነውና እነዚህ ችግሮች ቢቀረፉ በጣም መልካም ነው ብዬ አስባለሁ ማለት ነው።
ክቡራትና ክቡራን ተመልካቾች፣ በመከታተል ላይ ያላችሁት ግብረ ሐዋርያትን ነው። በዛሬው የግብረ ሐዋርያት ዝግጅታችን እንግዲህ ወደ ምስራቅ ሐረርጌ ሀገረ ስብከት አቅንተን በደደር እና መልካ በሎ ወረዳ ቤተ ክህነት እንደ ወረዳው ያሉ የስብከተ ወንጌል አገልግሎቶች ምን ይመስላሉ፣ ምን አይነት ስራዎች ተሰርተዋል የሚለውን ነው እንግዲህ እያስቃኘናችሁ የምንገኘው። የዛሬ እንግዶቼ መላከ ገነት ቀሲስ ጳውሎስ አሰፋ የደደርና መልካ በሎ ወረዳ ቤተ ክህነት ዋና ስራ አስኪያጅ እንዲሁም ደግሞ የዚህ የደብረ ሲና ቅድስት ድንግል ማርያም አስተዳዳሪ እንግዳዬ ናቸው። እንዲሁ ደግሞ መምህር አማኑኤል ጀንበሬ የደደርና መልካ በሎ ወረዳ ቤተ ክህነት ጸሐፊና የሰባኪ ወንጌል ናቸው። አካባቢው ላይ ያለው የስብከተ ወንጌል አገልግሎት እንግዲህ ምን መልክ አለው የሚለውም በግብረ ሐዋርያት ዝግጅታችን ወደ እናንተ እያደረስን ነው የምንገኘው። በድጋሚ ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። መልካም ቆይታ ይሁንላችሁ። አባቴ ወደ እርስዎ ልምጣ። አመሰግናለሁኝ እንግዲህ ስለሰጡን ጊዜ። ጥሩ ቆይታ እያደረግን ነው ያለነው። በተለይ እንደ ደደርና መልካ በሎ ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለውን እየነገሩኝ ነው ያሉት። ጥሩ ጅምሮች አሉ፣ ጥሩ እየተሰሩ ያሉ ስራዎች አሉ። እንዲሁ ደግሞ ትኩረት የሚፈልጉ ጉዳዮችንም አንስተውልኛል። በመቀጠል ነው የሚሄደው። በተለይ ደግሞ የቤት ለቤት አገልግሎት ምን ይመስላል የሚለውን ደግሞ እርስዎ እንደው ቢጠቁሙኝ፣ በተለይ ደግሞ ስምሪት ላይ የሚሰጡ አቅጣጫዎች ምን ይመስላሉ የሚለውን እንደ አጠቃላይ ቢነግሩኝ አባታችን።
ጥሩ መልካም ነው። እንግዲህ ወደ ቤት ለቤት ስምሪት ንስሐ ልጆች አበነፍስ ያው አባቶች ወደዛ ጉዟቸው እንዴት ነው በሚለው ትንሽ ምእመናኑ የተራራቀና በኢአማንያን መካከል ስላለ ምእመናኑ ቤተሰቡ ላይ ቤታቸው ላይ ጸበል ለማስረጨት እስከሚሰቀቁ ድረስ፣ በቤት ኪራይ ያሉ ደግሞ በሌሎች የሌላ ቤት ተከራይተው ስላሉ ያንን እንኳን እስከሚሰቀቁ ድረስ ይደርሳሉ። እና እንዲህ አይነት ችግሮች አሉት። ግን ቢሆንም እዚህ እንደ ደደር እንደ ወረዳው ሳይሆን እንደ ደደር ጥሩ ነው። እንደ ወረዳው ስንሄድ በጣም የተራራቀ፣ አሁን ለምሳሌ ወደዚህ ወደ ጨፌ ምኛ ብንሄድ ሙሚቻ የሚባል ቦታ ላይ ያሉ ምእመናን አሉ። ሙሚቻ ላይ ወደ 37 አባወራዎች ነበሩት መጀመሪያ ላይ። እነኛ ሰዎች ጋር ለመሄድ በጣም ከባድ ነው። እነሱ እዛ ቤት ካሉ ካህኑ ቢሄድ እንኳን ወንጌል ማስተማርም ጸበል መርጨት ራሱ የማይችልበት አጋጣሚዎች አሉ። እና ይሄ እንዲህ አይነት ችግሮች ሰፍተው ይታያሉ። በሌላው ቦታ ግን ስንመለከት እንዲህ ወደዛ ወጣ ብለን ስናይ ምእመናኑ ደግሞ እንዳውም ይምጡልን ካህናቱ እንዲመጡላቸው በሚጠይቁበት ሰዓት ትንሽ አንዳንድ የመንገድ ላይ መሰቀቅና የላይ አባቶች ደግሞ ሄደው ለማገልገል ቦታውን የመስጋት ሁኔታዎች ትንሽ የጸጥታ ችግር ሳይኖር ሰው ይፈራሉ፣ ስጋት አለ።
የጸጥታ ችግር አለ ማለት ነው።
ያለፈው የወቅታዊ የጸጥታ ችግር አሁንም አዎ ከዚህ ቀደም አሁን ላይ ሰላም ነው፣ እግዚአብሔር ይመስገን ሰላም ነው። ግን እንደዚህ አይነት ፍርሃቶች አሉ። ግን ቤት ለቤት ለመሄዱ ትንሽ የአካባቢው ሁኔታ ልክ አሁን ወቢላ ብንሄድ ምንም ነገር እንዳለ ክርስቲያን ነው ያለው ይቻላል። እዛ ላይ ሲሄድ እዚህም እዚህ ጋር ጸበል እዛ እንትን ያለ ይቻላል። ትንሽ መናፍቃኑ ነው እዛ ላይ ያለው ነገር። እና እዚህ ሌላው ቦታ ላይ ስንሄድ ግን የተሰባጠረ ስለሆነ ለዛ ለአገልግሎት በጣም ለቤት ለቤት የሚያስቸግርበት መንገድ አለው። ግን መድገም የምንፈልገው አንድ በስብከት ወንጌል ዙሪያ ላይ መድገም የምንፈልገው ነገር ምንድነው? ትልቁ ነገር አሁን ስብከተ ወንጌል ከዚህ ሀረው ለመድረስ አነሰ ቢባል 2000 ብር አይበቃም። 2000 ብር አይበቃም ትራንስፖርት ሀረው ደብረ ስብሐት ቤተክርስቲያን ለመድረስ አይበቃም። እና እዛም ተካሄዶ ደግሞ አርኪ አይደለም። ምእመናኑ ጋር 2 ቀን 3 ቀን መቆየት ይፈልጋል። ያን ሰው ለማግኘት ደግሞ እዛ ጋር ለመቆየት ደግሞ የሰው ልጅ ደግሞ ምን ያስፈልገዋል? ብዙ ነገር ያስፈልገዋል። እንደዛ አይነት ችግሮች አሉት። ይሄ የትራንስፖርት ችግር በጣም እንደ ወረዳው ትልቁ ችግራችን ነው። ሌላው የሄዱ ሊመለሱ የሚፈልጉ አሉ። አንዳንድ ቦታዎች ላይ ወደ ጮሬ አካባቢ በትክክል በአካል አግኝቼ ያናገርኳቸው ሰዎች አሉ። ለመመለስ እየፈለጉ ግን ስጋቱ አለ። ከተመለስኩኝ አይለቁኝም የሚል ነገር እንደዛ አይነት ነገሮች ይታያሉ ምእመናኑ ጋር። ቅድም እንደተነገረው ስብከተ ወንጌሉ እንደተናገረው ዲያቆን አማኑኤል እንደተናገረው በእውነት ከዚህ ሚዲያ ላይ ሁላ ለቀው ሃይማኖት አስቀየርን ብለው ያሏቸው በዛን ሰዓት ላይ ስምሪት ወጥተው ነበር እና በጣም ብዙዎች ላይ ወጥተው ልጆችን ከዚህ አስኮብልለው ነበር። የኮበለሉ ልጆች ግን ከዚህ ሀረር ሄደው ወደ ስላሴ ልጅነት ተመልሰዋል። እዚህም እኛም እየሄድን የዚሁ ተወላጆች ናቸው። እዛ ዘመድ ጋር ገብተው እዚህ ከሆኑ በጓደኞች በጣም ከባድ አለ።
ተጽዕኖ ይደርስባቸዋል።
አዎ፣ በጓደኞች በትምህርት ቤት ላይ በተለይ በጣም ተጽዕኖ አለ። ይሄ እግዚአብሔር እንግዲህ በጸሎት እግዚአብሔር የተመሰገነ እንግዲህ በጸሎት የምንጠይቅበት ነው ወደፊትም እና ይሄን አይነት ችግሮች አሉ። እና ይሄን ይመስላል የስብከተ ወንጌሉ ጉዳይ። ግን በጣም በጣም አሁንም ብዬ የምለው ሌላው ይሄ የኦሮመኛ መጽሐፍት እንደ ወረዳው የሚያስቸግሩበት ቦታ ጨፌ ቢኛ፣ ሶቃ ላይ፣ ቁፋንዝግ፣ ደብረ ብርሃን፣ ወቢ፣ ወደ ጃጃና ሀረው እነኚህ ቦታዎች ላይ ከሀሯጫ ጭምር ሲባ አሁን አቡነ ገብረ ቅዱስ ቤተክርስቲያን ላይ እነኚህ ቦታዎች ላይ በጣም ትንሽ እዚህ ሀሯጫና እዚህ ከተማው ምንም አይደለም። እነኛ ቦታዎች ላይ ይሄ የኦሮመኛ መጽሐፍቶች፣ አዋልድ መጽሐፍቶች እንዳው ምናልባት ሃይማኖታቸውን አጠንክረው እንዲሄዱ የሚረዳቸው እነኚህ መጽሐፍቶች እንደው በእናንተም በኩል ይሁን በሌላም በጎ አድራጊ ተደራሽ እንዲሆኑ ቢደረግላቸው። ከዛ ውጪ ደግሞ እንደዚህ እንደው የሆነ ለህፃናቶች እንዲህ በጣም ሀርከ ቀለይ የሚባሉ አሉ፣ ወይንም እጅ ያጠራቸው ወይም ኑሯቸው ትንሽ እንትን ያለው እና ለእነኚህ ሰዎች ደግሞ እንደው አንዳንድ ጊዜ እንደ ነጠላ ነገሮች ብዙ ሰዎች እያስተባበርን የምናደርገው አለ። አሁን የዚህ የደደር ደብረ ጽርሐ ጽዮን ሰንበት ትምህርት ቤት በአብይ ጾም ማስፈሰኪያ ላይ እና በአዲስ ዘመን ትምህርት መግቢያ ላይ ደብተርና ልብስ በዚህ በጾም መውጫ ላይ ማስፈሰኪያም ጭምር አድርጎ ያደርጋል። ያ ብዙ ሰዎችን ያበረታታቸዋል። ብዙ ሰዎችን ቤተክርስቲያኗ ሰንበት ትምህርት ቤትን ብቻ ሳይሆን ቤተክርስቲያኗ እየጠየቀችን ነው እያሉ ነው ያሉት። እና እንደዚህ አይነት ነገሮች ሌሎችም በጎ አድራጊዎች በእናንተም ዘርፈ ብዙ ስለሆነ እንደው ግብረ ሐዋርያት የተሰኘውም መርሃ ግብር ይሄ ነገሮችን እንደዚህ አድርጎ በዚህ አይነት መልኩ ሌላ ነገሮች አይደለም፣ ለእነኛ ሰዎች የሆነ ልብስ ለሌላቸው ልብስ በመስጠት፣ መጽሐፍ ለሚፈልጉ መጽሐፍ ለመስጠት፣ ደብተር ለሚፈልጉ ደብተር በመስጠት እንደዚህ አይነት ነገሮች ብናደርግ ሰዎቹ በስብከተ ወንጌል በምንሄደው ብቻ ሳይሆን የሆነ ነገር በምናደርግላቸው ነገር ነው ወደዚህ ወደ ሃይማኖቷ ጠጋ እያሉ። ምናልባት እኮ ጌታችን መድኃኒታችን ኢየሱስ ክርስቶስም ያን ሰዓት ላይ ብዙዎች ሰዎች ተከትለው የአምስት ገበያ ህዝብ ተከትሎት ነበር ነው የሚለው። ከዛ ከአምስት ገበያ ህዝብ ውስጥ ግን ግማሹ ለመዳን የሚፈልግ አለ፣ ግማሹ ለመብላት ለመጥገብ ይፈልግ፣ ግማሹ ለመልበስ የሚፈልግ አለ። ሁሉንም ፍላጎታቸውን ግን ያውቃል እግዚአብሔር። አይ ዘንድ ማየት ይፈልጋል። ይህንን ጨለማና ብርሃኑ መለየት የሚፈልግ አሁንም እኮ ጨለማና ብርሃኑ መለየት ያቃተው የታወርን ሰዎች ብዙዎች ሰዎች አለን። ከዚህ አንፃር ይሄ በዛ አይነት መልኩ ያንን ሁሉ የሚበሉ የሚፈልጉትንም ጥቂቱን እየመገበ ያምጡ ያላችሁን እያለ እያበረከተ፣ ሌሎችንም የታረዙትንም እያለበሰ፣ በለምጽ እንትን ያሉትንም እነኛንም ደግሞ ከለምጻቸው እያነጻ ምን አድርጓቸዋል? የሚፈልጉትን ሰጥቷቸዋል። እና አሁን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከድንግል ማርያም ልጅ የምንማረው ትምህርትም ከእሱ ላይ የተቀበልነው ይሄ ነውና ታርዤ አላለበሳችሁኝም ነው የሚለው፣ ተርቤ አላበላችሁኝም። ይሄን ነገሮች ምናልባት እንደው ተደራሽ እንዲሆን በእናንተም በኩል አንዳንድ ነገሮች በጎ አድራጊዎችን በማፈላለግ እንዲህ ለህፃናት ትምህርት ሰዓት ላይ ትምህርት ቤት የሚገቡበት ሰዓት ላይ እንደዛ ቢደረግ፣ የአብነት የሚማሩ ልጆች አሉ። ዳዊት ያስፈልጋቸዋል፣ ውዳሴ ማርያሙ ያስፈልጋቸዋል። እንደዚህ እንደዚህ አይነት ነገሮች በነዛ አድርገን ተደራሽ ብናደርግ ልጆቹን የማቀፍና ቤተክርስቲያኗ ላይ የማጽናት የመትከል ትልቅ ነገር ይኖራል ብዬ አስባለሁ። ወደ ጋብቻው ጉዳይ ላይ ስመለስ በጣም ከዚህ ከብፁዕ አቡነ ሰላማ አቡነ መቃሪዎስ ጋር ተነስተን ምን አድርገን ነበረ? እንደውም ደብዳቤ አጽፈን ራሱ በቃ ይሄ ነገር እንዲቀር ሁላ የማድረጎች ነገሮች አሉ። እኛም በቃ ምናልባት በዚህ እንኳን ቢሆን ችግሩን ብንፈታ ብንቀርፍ ብለን ማለት ነው። እና እያስተማርን ያለ ነው። በተለይ በተለይ እዚህ መከላ ላይ እንደሄዱ የቻለ ቀለበት ያደርጋል፣ ያልቻለ ራሱ በብር ቀለበት አድርገው እዛው ላይ በቃ ሰማንያቸውን ቃል አጋብተው ነው የሚሄዱት። በቃ እንደዛ እያደረጉ በቃ ምንም በቃ ውግዙ እስከ ማሪዎስ ብለው እኛም እያስተማርን ነው። እንደዛ እያደረጉ ጥሩ ጋብቻውን ሆኖ ወደዛ እንዲሳለጥ አድርገውታል።
አሁን እየኮበለሉ ያሉ በተለይ ወንዶች ናቸው አብዛኛ ጊዜ። ምክንያቱ ደግሞ ያው ይሄ ጎጂ ባህል የተባለ ነገር ነው እና ቅድም አባታችን እንደተናገሩ ይሄ ነገር ተቀርፏል። በተለይ በተለይ ተጠናክሮ የቀጠለ ይሄ ነገር ከ2015 በኋላ ተጠናክሮ ቀጥሏል።
ይህንን ለማስቀረት ታዲያስ ብዙ ጥረት አድርገናል ማለት ነው። ስለዚህ ነው እንግዲህ በፊት እንደተባለ ወደ 60 ሺህ ብር፣ ወደ 70 ሺህ ብር፣ ወደ 40 ሺህ ብር የሚጠይቁበት ቦታዎች አሉ። ያ ነገር ሁሉ ታዲያስ እንደ ወረዳችን አስቀርተናል። እንግዲህ ሌሎች ወረዳዎች ላይ ሊኖሩ ይችላሉ። እንዲሁ በተጨማሪም በዚሁ ደግሞ እኔ መልእክት የማደርገው ሌሎች ወረዳ ላይ፣ ሌሎች ቦታ ላይ ይሄ ነገር መቀረፍ አለበት። አሁንም ለምን በዚህ በወረዳችን ያሉ ሰዎች ሌላ ቦታ ሄደው ሲያገቡ እንመለከታለን። ሲያገቡ ግን እዛ ያለው ችግር መጥቶ ሲነግሩን እናያለን። እና ለምንድን ነው እዚህ ያደረጋችሁት ነገር እዛ ለምንድን ነው የማይኖር? ቤተክርስቲያን አንዲት አይደለችም ወይ? ሕጉሳ ስርዓቱስ አንድ አይደለም ወይ? ብለው የሚጠይቁን ሰዎች አሉና ስለዚህ ይሄ ነገር ሁሉም ቦታ ተጠናክሮ ቢቀጥል መልካም ነው። እንደኛ እንደ ወረዳችን እንግዲህ ደብዳቤን በመጻፍ እንግዲህ በየአጥቢያ ቤተክርስቲያን ላይ እንዲነገር እንዲስተካከል አድርገናል። በተለይ ድሮ ብዙዎች ብዙ ልብስ ነው የሚገዛና አሁን ደግሞ አንድ ልብስ እንዲገዛ ለሴቱ አንድ ልብስ እና አንድ ቀለበት ብቻ። በፊት የአንገት አለ፣ የአንገት ወርቅ አለ፣ የጆሮ ወርቅ አለ። ይሄ ነገር ሁሉ አራራ የሚባል አለ። ይሄን አሁን ጎጂ ባህል የተባለ አሁን አራራ ማለት እንግዲህ እርቅ ማለት ነው። አራራ ማስታረቅ ለምንድን ነው ያስፈለገ? ይሄ ልጅ እኮ በክብር ሄዶ ነው ጠይቆ ልጅቷን የለመነ ወይም ደግሞ የወሰደ እንጂ እኮ አልተጣሉም። አራራ ምንድን ነው? ከየት መጣ ብለን ይሄንን ማስቀርተናል። ሁለተኛ ደግሞ ሲጋራ የሚባል ማስቀርተናል፣ ጫት ማስቀርተናል። ስለዚህ አንዳንድ ቦታ ላይ በፍቃዳቸው የሚያደርጉ አሉ። ለምሳሌ ጫት እንደ ጫት አህያ ሙሉ ጭነው የሚወስዱ ነበሩ ከዚህ በፊት ማለት ነው። ያ ሁሉ ቀርቶ አሁን እንግዲህ የኛ ወጣቶቹም ደግሞ በስርዓቱ ሕግ ቤተክርስቲያንን ጠብቀው፣ ስርዓት ቤተክርስቲያንን ጠብቀው ክርስቲያኖቹን እንዲያገቡ ተደርጓል ማለት ነው። ስለዚህ አብዛኛ በዚህ ነው እየፈለሱ የነበሩና ይሄን ነገር ሁሉ አስቀርተናልና ስለዚህ ሌላ ቦታ ላይ ይሄ ነገር ቢቀር መልካም ነውና ይሄን ነገር ቢያስቀሩት ሌሎቹ ከዚህ ትምህርት ወስደው ማለት ነው።
እዚህ ላይ አሁንም ተደራሽ ይሆናል ብዬ የማስበው ለእነኛ አይነት ሰዎች እንደዚህ የመጡ ሰዎችን የመምከሩ፣ ለመምህራን በቂ መምህራን እንዲኖሩ የማድረግ እንደ ወረዳውም እያሰብን ያለ ነው። እዚሁ ላይ እያሰለጠንን ወደዛ እንዲሰማሩ የማድረግና አንዳንድ የሚቸግራቸውን ነገር ደግሞ የመርዳት በቃ በአቅማችን እዚህ በአቅማችን እኛም እያደረግን ያለ ነው። እናንተም ደግሞ እዛ ከዛ በምትችሉት ወደዚህ ላይ ብታደርጉልን በጣም ምእመናኑ ባለበት ይጸናል ብዬ አስባለሁ፣ እንደ አጠቃላይ ማለት ነው።
ሌላው ደግሞ ያው መምህራን በተለይ እንደ ወረዳችን የስብከት መምህራን በማህበሩ ያሉ አሁን እዚህ ደደር ላይ፣ ሀራዋጫ ላይና ካረመከላ ብቻ ነው። እንግዲህ ሶስት ቦታ ብቻ ነው። ስንት አጥቢያ ያለ? ዘጠኝ ነው። ከዘጠኝ ድረስ ሶስት ቦታ ብቻ ላይ ነው ያለና ሌሎቹ ላይ ተደራሽ ቢሆኑ ቢደረግ የሚለው አስተያየት አለኝ እኔ። ስለዚህ ይህንን እንደ ቤተ ክህነቱም ሆነ እንዲሁ ደግሞ እንደ ማህበሩ ሶስት ቦታ ብቻ ስለሆነ ሌሎቹም ደግሞ የቀሩት ተደራሽ ቢሆኑና አንዳንድ መምህራን አሁንም ቢደረግ ያንሳልና ቢደረግ መልካም ነው እላለሁ። በተጨማሪም ደግሞ መናገር የምፈልገው ያው ቅድም ሁሉም ነገር ተነግሯልና ይህን ነገር ሁላችን በተለይ ህዝበ ክርስቲያን በእውነት ሃይማኖታቸውን እቺ ሃይማኖታቸው ተዋህዶ በእውነት እንቁ ናትና እቺ እንቁ የሆነ ወርቅ የሆነችዋን ሃይማኖታቸውን በእውነት ቢይዙ አምነው ተረድተው ሐዋርያ ቅዱስ ጳውሎስ እንደተናገረ በእውነት ሐዋርያ ቅዱስ ጳውሎስ በእውነት ከክርስቶስ ፍቅር ማን ይለየኛል ነው ያለ። ከክርስቶስ ከጌታ ከኢየሱስ ክርስቶስ ፍቅር ማን ይለየኛል? እንግዲህ ይህንን ቃል የተናገረ ካመነና ከተረዳ በኋላ ነው። አንድ ሰው ከተረዳ በእውነት እንደ ሐዋርያ ቅዱስ ጳውሎስ ነው የሚለውና ማን ይለየኛል? እንግዲህ ማን ነው የሚለየን? ከክርስቶስ ፍቅር እኮ ምንም የሚለየን ነገር የለም። ዝቅታም ቢሆን ከፍታም ቢሆን ራቁትነትም ቢሆን ማጣትም ቢሆን ማግኘትም ቢሆን ነው ያለ። እኛም ክርስቲያኖች ደግሞ ይህንን ነገር ነው ማለት ያለብን። ማግኘት ከክርስቶስ ፍቅር አይለየንም፣ ማጣት አይለየንም፣ ራቁትነት አይለየንም፣ ድህነት አይለየንም ማለት ነው። ስለዚህ አብዛኛ ታዲያስ በአሁኑ ሰዓት እየለየን ያለ ከክርስቶስ ፍቅር ምንድን ነው? ሀብት ነው እየለየን ያለ። እየለየን ያለ ምንድን ነው? ይሄ ጊዜያዊ ፍቅር የተባለ ነው። ጊዜያዊ ሰላም፣ ጊዜያዊ ፍቅር፣ ጊዜያዊ ሀብት፣ ገንዘብ፣ ስልጣን ነው እየለየን ያለና በእውነት ይሄ ነገር ባይለየንና እቺ እውነት የሆነች እውነት መንገድ የሆነችና ጽኑ የሆነች ሃይማኖታችን እንቁና ወርቅ የሆነች ሃይማኖታችንን ይዘን እስከ መጨረሻ ድረስ በእውነት እግዚአብሔር ክርስቶስን ብቻ መጥራት ብቻ አይደለም፣ ጌታ ጌታ ብቻ ማለት አይደለም። ጌታችን ኢየሱስ ክርስቶስም ተናግሯል። ጌታ ጌታ የሚለኝ ሁሉ መንግስቱን የሚወርስ አይደለም ነው ያለ።
የአባቴን ፍቃድ የሚያደርግ ነው እንጂ። ስለዚህ ይህንን ሃይማኖታቸውን በጥልቀት መማርና ዘመኑ ደግሞ ሃይማኖታችን ማወቅ ተረድተን አውቀን ተረድተን በሃይማኖታችን ጸንተን ያቺን ተስፋ የምናደርጋትን መንግስቱን የምንወርስበት ነውና በእውነት ሃይማኖታችን በመረዳት ለምሳሌ አብዛኛ ቦታ ላይ ስለ ዝክር የሚወቅሱ፣ ጽዋ ማህበር የሚወቅሱ ሰዎች አሉ። እናንተ ዝም ብላችሁ ጽዋ ታደርጋላችሁ። አብዛኛው በዚህ ነው እየተወሰዱ ያሉ ማለት ነው። አስራት ማን ነው ፍታት የማይረባ ፍታት እያላችሁ ታደርጋላችሁ። ስራ እያላችሁ ስራ ትሰራላችሁ። ስራ እኮ ያስፈልገን ጾም ትላላችሁ፣ ጸሎት ትላላችሁ ይሉናል። በእውነት ይሄ ነገር ያስፈልገው ወይስ አያስፈልግም? መጽሐፍ ቅዱስ ምን ይላል? ያስፈልጋል። ሃይማኖት ያስፈልገናል። እምነት ያስፈልገናል። ስራ ምግባር ያስፈልገናል። ለምሳሌ አንድ ሰው ሃይማኖት ካለው ሃይማኖት ኖሮት ምግባር ከሌለው ከንቱ እኮ ነው። ሐዋርያ ቅዱስ ያዕቆብ እኮ በዚህ በምዕራፍ 2 ላይ ምንድነው ያለ? ሃይማኖት ያለ ምግባር ከንቱ ነው። አብዛኛው ጊዜ የሆነ የሚጠቀስ ጥቅስ አለ በዚህ በሮሜ ምዕራፍ 3 ላይ ያለው አብርሃምም አመነ ጽድቅ ሆኖ ተቆጠረለት። እቺን ነው ይዘው የሚሄዱ አብዛኞቹ በዚህ ነው የሚያሳስቱት ማለት ነው የኛ ልጆች። እና ይሄንን ሐዋርያ ቅዱስ ጳውሎስ የተናገረውን ቃል ታዲያስ ያዕቆብ ደግሞ ሲተረጉም እናያለን። ምንድን ነው የሚለን? ሐዋርያ ቅዱስ ያዕቆብ በምዕራፍ 2 ላይ እንዲህ ተባለ፣ እንዲህ በማለት ተጽፏልና አብርሃም አመነ ጽድቅ ሆኖ ተቆጠረለት። ታዲያስ አብርሃም ጽድቅ ሆኖ የተቆጠረለት ወይም ደግሞ አብርሃም የጸደቀ በእምነት ብቻ ይመስላችኋልን ነው የሚለው። በእምነት ብቻ ሳይሆን በስራ ጭምር ነው። ያንን ሃይማኖቱን ያንን እምነትን በምን በመቀየር ነው? በስራ በመቀየር በማሳየት ነው የሚለውና ስለዚህ በእውነት በመጨረሻ ላይ ደግሞ እግዚአብሔር የሚጠይቀን ጌታ የሚጠይቀን የምንቀርበው እምነት ሃይማኖት አይደለም። ሃይማኖት አለሽ ብቻ አይደለም። ጭምር ደግሞ ምን ያስፈልገናል ማለት ነው? ስራ ምግባር ያስፈልገናል። አንደኛ ምግባር ማለት እኮ ይሄን እያንዳንዱ የምናደርገው ጽዋ ዝክር የምናደርገው ይሄ ነገር አንድም በነገራችን ላይ ያጸድቃል። አንደኛ ያጸድቃል። እንዴት ነው የሚያጸድቅ ካላችሁ ጌታችን ኢየሱስ ክርስቶስ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ እኮ ጻድቅን በጻድቅ ስም ነው ያለ፣ ቀዝቃዛ ስም ያጠጣ ነው ያለ። ነቢይ በነቢይ የተቀበለ ጻድቅ በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል፣ ሰማያዊ አክሊል እኮ ያገኛል ነው፣ ግን መንግስተ ሰማያትን ያገኛል ነው። በመጨረሻ የሚጠይቀን ጌታ ይህንን እኮ ነው። ተርቤ አላበላችሁኝም እኮ ነው። ተጠምቼ አላጠጣችሁም። ዛሬ ይህንን ካላደረግነው፣ ዛሬ ይህንን ነገር ካልሰራን፣ ይህንን መልካም ስራ ነው መልካም ምግባርን ካላደረግን ሃይማኖት ብቻ በመያዝ መንግስተ ሰማያት የለም ማለት ነው። በዚህ ነው እየተሸወርን ያለ። የለም መንግስተ ሰማያት። ለምን ያዕቆብ ተናግሯል። ሰይጣን እኮ እምነት አለው። በእምነቱ ወረሰ አልወረሰም፣ በእምነቱ መንግስቱን ይገባል አይገባል። ለምን ሃይማኖት አለው እንጂ ሃይማኖት ማለት ክርስቶስ ነው። በክርስቶስ ያምናል፣ ያውቃል ክርስቶስን። ነገር ግን ምግባር ይሰራል፣ ምግባር አለው፣ ምግባር የለውም ማለት ነው። ስለዚህ ይሄንን ነገር ማወቅ አለብን። ይሄን ነገር መረዳት ያስፈልጋልና በእውነተኛ ክርስቲያኖች ወጣቶችም ይሄን ነገር ማጥናት፣ ይሄን ነገር ማንበብ፣ ይሄን ነገር መማር አለባቸው። ይሄን ነገር የሚማሩ የሚያውቁም ወደ ቤተክርስቲያን ከመጡ ነው አንድም ማለት ነው። በቤታቸውም ያጠናሉ። ነገር ግን ይበልጥ ወደ ቤተክርስቲያን በመምጣቱ ነው ይሄን ነገር ለምን ታላቁ ልበ አምላክ ቅዱስ ዳዊት እንደተናገረ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ነው ያለ ደስ። ስለዚህ ወደ እግዚአብሔር እንሂድ ባሉን ጊዜ አንዳንዶች የሚከፋቸው አሉ ማለት ነው። ግን ደስ ሊለን ይገባል። ወደ እግዚአብሔር ቤት እንሂድ። ለምን ልበ አምላክ ቅዱስ ዳዊት የሚሻ የሚፈልገው ምኞቱ እኮ እግዚአብሔር ቤት መኖር ነው። አንድ ነገር ካንተ እሻለሁ እፈልጋለሁ ነው የሚለው። እሱም ደግሞ ምንድነው? በቤተ እኖር ዘንድ ነው። ስለዚህ ክርስቲያን ማለት የሚኖረው በቤተ እግዚአብሔር ነውና በዚሁ ደግሞ ወጣቶች በእውነት ወደ እግዚአብሔር ቤት ቢገሰግሱ ምእመናን ክርስቲያኖች እለት እለት ሳንሰለች ለራሳችን ብቻ ሳይሆን ሌሎቹም ደግሞ እያነሳን እያነሳሳን ሌሎቹም ደግሞ እያስነሳን ጎረቤቶች ደግሞ እየቀሰቀስን ወደ ቤተክርስቲያን ብንሄድ በጣም መልካም ነው። ለምን ማሰብ ያስፈልጋል። እንግዲህ ለራሳችን ብቻ አይደለም ማሰብ የለብን፣ ለሌሎቹም ደግሞ መጨነቅ ያስፈልጋል። ሌሎቹም ደግሞ ማሰብ አለብን። ሐዋርያ ቅዱስ ጳውሎስ ምንድነው እለት እለት ሌላ መከራው ችግሮቹን ያሳለፍኩኝ ችግሮቹን ሳላስብ እኮ ነው ያለ። እለት እለት የሚያስጨንቀኝ አለ የሚከብደኝ ምን አለ? ስለ ቤተክርስቲያን ጉዳይ እኮ ነው ያለ። ቤተክርስቲያን ህንጻ ብቻ አይደለም፣ አንድም ስለ ምእመናን ጉዳይ ነው ያለ። ስለዚህ እኛም ያስጨንቀናል፣ ስለ ቤተክርስቲያን ጉዳይ ያስጨንቀናል፣ ስለ ጎረቤቶቻችን ያስጨንቀናል፣ ስለ ሌሎቹ ክርስቲያኖች ያስጨንቀናልና በእውነት ይሄ ነገር አስጨንቆን ሁላችንም አንድ ላይ ሆነን እየተረዳዳን አንዱን አንዱ የማያውቀውን አንዱን እየነገሩ አንዱን እያስተማረው ወደ ቤተክርስቲያን ብንመጣና ሕይወት የሆነውን ሰማያዊ የሆነውን ብርሃን የሆነውን ቃለ ወንጌልን እንድንሰማ፣ ሃይማኖታችን እንድናጠናክርና በመጨረሻው ደግሞ ተስፋ የእግዚአብሔርን መንግስት እንድንኖር እግዚአብሔር አምላክ ይፍቀድልን።
ጥሩ ቆይታ እያደረግን ነው ያለ ነው። እንደው ለማጠቃለልም ያህል ሰዓታችን እየተገባደደ ስለሆነ በተለይ ደግሞ እንዲህ አሁን ላይ እውነት ስብከት ኬላ የሌለባቸው አካባቢዎች ነገር ግን ምእመናን ያሉበት ስብከት ኬላ የሌላቸው ስብከት ኬላ የሚያስፈልጋቸው ቦታዎች ሲኖሩ ይሆን እዛ አካባቢ ላይ የሚጠቅሱልኝ ነገር ካለ?
አሉ። አዎ እንደዛ አይነት ቦታዎች አሉ። እንደዛ አይነት ቦታ ላይ የምናደርገው ምናልባት አቶ ገሌ ቤት እንልና አቶ ገሌ እንደዚህ ጋር ያሉትን አንድ ሶስት አራት ለምን እዛም ለመሄድ ይርቃቸውና እዛው ቤታቸው ላይ የሚኖሩ አሉ። እነኛን ሰዎች ሰባኪውን ከካህን ጋር አድርገን እንልክና እዛ ቦታ ላይ ሄዶ እሱ ማስተምሮ ጸበል ረጭቶ እንዲመጣ ፕሮግራም እያስያዝን እናደርጋለን። ይሄ ነው። በዚህ አይነት መልኩ ነው። እንደዚህ ከስብከቱ በጣም ይራራቃል ቦታው። በዚህ አጋጣሚ አሁን ወደፊት ላይ እንደ አሁን አዲስ ቤተክርስቲያን ምናልባት እንደ ወረዳችን የነበሩት ወደ ሰባት ነበሩ። ሰባት አጥቢያ ቤተክርስቲያን ለመጥቀስ ያህል ደብረ ሲና ቅድስት ማርያም፣ ገነተ ልዑል ቅዱስ ሚካኤል፣ ደሩ መድሎታሚ ቅድስት ኪዳነ ምሕረት፣ ሶቃ ደብረ ገነት፣ አለፍ እንልና መከላ መንበረ ልዑል ቅድስት ሥላሴ፣ ሉጡ ደብረ ስብሐት፣ ሀሯጫ ደብረ ፍስሐ ቅዱስ ጊዮርጊስ የነበሩት ማለት ነው። ጃጃ ደብረ ብርሃን መድኃኔዓለም፣ ሀረው ደብረ ስብሐት ቅድስት ማርያም ናቸው የነበሩት። አሁን ላይ ከዛ ስንነሳ ከመልካ በሎ ሲባ አቡነ ገብረ ቅዱስ አዲስ ነው። ቆፋንዚቅ ደብረ መድኃኒት አዲስ ነው። ኦቢ አዲስ ነው። አቡነ ገብረ ቅዱስ ጨፌ ሚኛ አዲስ ነው። እነኚህ ሆነውላቸው ራሱ አሁን ማቀራረብ አልቻለም። ቤተክርስቲያኑንም ያ በስብከት ኬላ ነው እነኚህ ሊሰፉ የቻሉት። አሁንም ስብከት ኬላው አሁን እዚህ አሁን ወደ ጮሬ የሚባለው ቦታ ላይ በጣም የተራራቀ ነው። እዚህ ላይ ከተማው እዚህ ከተማዋ ላይ ያለ ከወደታች አሉ። ከዛ ደግሞ ወደታች ወደ ለገገባ ያሉ ሰዎች አሉ። ስንት ናቸው ስንል ሶስት አራት ናቸው። እነኛ ሰዎች ልጆቻቸው በቋንቋውም በማህበረሰቡም በኑሮውም እዛው ከእነሱ ጋር ስላሉ የት ነው የሚያመልኩት? እዛው ነው። በቃ የሚሰሙት የሚያዳምጡት ያንኑ ነው። ወደዛ የሚሄድ ነገሮች አሉ። የተራራቀ ነው። ስለዚህ ለእነኛ ሰዎች የምናደርገው በሀዘንም ሆነ በደስታ ጊዜ እዛው ሲሄዱ እንደው ትንሽ ምክር መክረን አይዟችሁ በርቱ ጠንክሩ ብለን ማህተብ ነገር እንዲሁም መጽሐፍ ነገር ወስደን ሰጥተን የምንመጣበት አጋጣሚ ነው ያለው።
እግዜር ይስጥልኝ። መላከ ገነት ቀሲስ ጳውሎስ አሰፋ የደደርና መልካ በሎ ወረዳ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የደደር ደብረ ሲና ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ፣ እንዲሁ ደግሞ መምህር አማኑኤል ጀንበሬ የደደርና መልካ በሎ ወረዳ ቤተ ክህነት ጸሐፊና ሰባኪ ወንጌል ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እንግዲህ ከብዙ በጥቂቱ በወረዳው ላይ ያለውን የስብከተ ወንጌል አገልግሎት ምን ይመስላል የሚለውን እንግዲህ መረጃዎች ሰጥታችሁኛል። ብዙ የተሰሩ ስራዎች አሉ። ስለዛ ደግሞ እንግዲህ ቤተ ክርስቲያናችንን በዚህ መልኩ እያገለገላችሁ ስለሆነ እኛም በዝግጅት ክፍላችን ስም እጅግ አድርገን እናመሰግናለን። ትኩረት የሚፈልጉ ጉዳዮች አሉ። ይህንን እንግዲህ በጋራ ሆነን ሁሉም የቤተ ክርስቲያን አገልግሎት እንደሚታወቀው የአንድ አካል ብቻ አይደለም። ከላይ እስከታች ድረስ የሁሉም ርብርብ ይፈልጋል። ያልተሰሩ ስራዎች ተሰርተው ደግሞ ምእመናን በእምነታቸው ጸንተው ከቅድስት ቤተ ክርስቲያን የወጡባት ልጆቿም ወደ ቤተ ክርስቲያን እቅፍ ተመልሰው እንዲሁ ደግሞ የማያምኑትም አምነው ወደ እናት ቤተ ክርስቲያን እንዲመለሱ ተስፋ እናደርጋለን። እኛም እግዚአብሔር ደግሞ ይህን ያሳካዋል ብለን እናምናለን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ክቡራትና ክቡራን ተመልካቾች በመከታተል ላይ የነበራችሁት ግብረ ሐዋርያትን ነው። እንግዲህ በዛሬው የግብረ ሐዋርያት ዝግጅታችን በምስራቅ ሐረርጌ ሀገረ ስብከት ነው የተገኘ ነው። በዚህ በምስራቅ ሐረርጌ ሀገረ ስብከት በደደርና መልካ በሎ ወረዳ ቤተ ክህነት ተገኝተን እንደ ወረዳው ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለውን ነው ወደ እናንተ ስናስቃኝ የነበረው። እንግዲህ ከዝግጅቱ ብዙ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በአካባቢው ላይ ጥሩ ስራዎች እየተከናወኑ ይገኛሉ ባሉት አገልጋዮች። እንግዲህ አንዳንድ ቦታዎች ላይም ትኩረት የሚያስፈልጋቸው ድጋፍ የሚያስፈልጋቸው ቦታዎች አሉ። እነዚህ ችግሮችን ለመቅረፍ እንግዲህ የወረዳ ቤተ ክህነቱ ጥረት እያደረገ ነው የሚገኘው። የወረዳ ቤተ ክህነቱ ደግሞ ብቻውን ይህንን አገልግሎት ማሳካት አይችልም። የብዙ ድጋፎች፣ የብዙ ሰዎች ድጋፍ ያስፈልጋል። በአካባቢው የምትገኙ ህዝበ ክርስቲያን፣ በደደር ከተማ የምትገኙ ወጣቶች፣ ሰንበት ትምህርት ቤቶች፣ ማህበራት እንግዲህ ወደ ቤተ ክርስቲያን አገልግሎት መጥታችሁ አስፈላጊውን ሁሉ ድጋፍ እንድታደርጉ መልእክታችን እናስተላልፋለን። ከዛ ባለፈ ደግሞ አባታችን መላከ ገነት ሲያነሱ ነበር፣ አካባቢው ላይ ድጋፍ የሚፈልጉ ቦታዎች አሉ። እንግዲህ አብያተ ክርስቲያናት በበቂ መልኩ እንዲገለገሉ እንዲሁ ደግሞ ስብከት ኬላዎች ጥሩ አገልግሎት እንዲያገኙ የሚያስፈልጋቸው ድጋፎች አሉ። መጽሐፍት ተነስተዋል። በኦሮምኛ የታተሙ መጽሐፍቶችን በየቤታችሁ በየቤተ መጽሐፍቱ ያሉ የተቀመጡ መጽሐፍቶች ካሉ እንግዲህ ለእነዚህ ቦታዎች በመላክ እናንተም የዚህ አገልግሎት አካል መሆን ትችላላችሁ። ከዛ ባለፈ ደግሞ ማህበረ ቅዱሳን እንግዲህ በሀገሪቱ በመላው ኢትዮጵያ የተንቀሳቀሰ የስብከተ ወንጌልና ሐዋርያዊ አገልግሎት ስራዎችን በማጠናከር ላይ ነው የሚገኘው። ይህን ዝግጅት የምትከታተሉ በሀገር ውስጥም ከሀገር ውጭ ሆናችሁ እየተከታተላችሁ ያላችሁ ተከታታዮቻችን የማህበሩን አገልግሎት መደገፍ ማበረታታት የምትፈልጉ ከሆነ ከስር በተቀመጡ የድጋፍ መስጫ አማራጮች ተጠቅማችሁ ድጋፎቻችሁን ብታደርሱ እንግዲህ ድጋፎቻችሁ በቀጥታ ለታለመለት ዓላማ የሚውል ነው የሚሆነው። የዛሬ ዝግጅታችን ከዚህ ከደደር ከተማ የነበረን ይህንን ይመስላል። ዝግጅታችን አብቅቷል። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም ከካሜራ ባለሙያው ከዘውዱ የሽጥላ ጋር በጋራ ሆነን ነበር አብረን ቆይታ ያደረግነው። ሳምንት በሌላ ዝግጅት ድጋሜ እንገናኛለን። በቸር ያቆየን።